ከባዱ ነገር ከሰው ጋር ሆናችሁ ግን ብቸኝነት ሲሰማችሁ ነው። ዛሬ ሀይሚ ያለችበት ሁኔታ ጥሩ አይደለም። ሰላም ሰላም፣ እንዴት ናችሁ ውድ ቤተሰቦቼ? አለው እግዚአብሔር ይመስገን። እናንተን በያላችሁበት ሰላማችሁ ይብዛልኝ። እንግዲህ ሀይሚ የምናውቃት ስትስቅ፣ ስትጫወት፣ ለሌሎች ደስታን ስትፈጥር፣ የሌሎች ደስታ የሚያስደስታት ልጅ ነች። ዛሬ ግን አልቅሳ ተከፍታ የውስጧን የሚያዳምጥላት ሰው ፈልጋ መጣች። አልቅሳለች። ሁላችንም ከፍቶናል። የምር የምትወድ ሰው ሲከፋ ደግሞ ማንም የማይከፋ የለም ብዬ አስባለሁ። እና ደግሞ ሀይሚ ማንም አልቅሳ ማየት አይወድም። እንግዲህ ሰው ስንሆን ብዙ ነገሮች የምናሳልፋቸው ነገሮች አሉ። በህይወታችን የሚፈጠሩ ነገሮች አሉ። ብዙ ሰው ከፍቅር ጋር እያያያዘው ነው። ፍቅርም ሊሆንም ይችላል ላይሆንም ይችላል። ማለት ያው ብዙ ነገሮች ከቡራ ጋር እየተገናኙ ነው። በእርግጥ ፍቅር አይዛትም ማለት አይቻልም። ፍቅር በተለይ ደግሞ ሴት ልጅ ፍቅር ቶሎ ያሸንፋታል። በዛ ላይ ደግሞ የመጀመሪያ ሲሆን ከባድ ነው። ፍቅር አይዛትም ማለት አይቻልም። ፍቅር ሊይዛትም ይችላል፣ ይዟትም ይሆናል እኮ ማለት ከሚያሳልፉትም አንጻር ብዙ ነገር አሉ። ብዙ ነገር ያሳለፏቸው ነገሮች አሉ። እሷና ብሩኬ ምንም ጊዜያችን ገና ነው፣ አሁን እንደዚህ አይደለም ብለው ቢናገሩም እንኳን የሆነ የተወሰነ ነገር ሊኖር ይችላል ከሀይሚዬ ላይ። ግን እመኑኝ በፍቅር ብቻ ይችል ወታ አታለቅስም። ምክንያቱም እኛ በህይወታችን ፍቅርና ፍቅር ብቻ አይደለም ያለው የሚያስጨንቀን ፍቅርና ፍቅር ብቻ ሊሆን አይችልም። በጣም ብዙ ነገሮች አሉ ከፍቅር ባሻገር የምንጨንቅባቸው ከፍቅር የበለጠ የሚያስጨንቀን ነገሮች አሉና ደግሞ ፍቅርም ቢሆን እዛው ላይ ትጨርሰው ነበር እንጂ እንዲህ መታ ከዚህ ላይ የምታወራ ልጅ አይደለችም ሀይሚ በእርግጠኝነት። ነገር ግን አሁን እየተፈጠሩ ያሉ በተለይ በቤተሰቦቿ በወንድሞቿ ዙሪያ እየተፈጠሩ ያሉ ነገሮች ተደራረቡ። በጣም የሚያስጠላ mood ላይ ነው ያለችው አሁን ላይ ማለት ነው። ይሄን ግን ማንም ሰው አልተረዳላትም። ያው እኛ ብዙ ጊዜ ስትጠፋ ለምንድን ነው የጠፋችሁት? ለምንድን ነው ቪዲዮ የማትሰሩ? ለምንድን ነው የማትመጡ እንላለን። ይሄ ማለት እኛ የራሳችን ስሜት ብቻ ከካሜራ ጀርባ ያለን ነገር ግን ምንም ልንረዳው አንችልም። እሷና እሷ ናት የምታውቀው። እንግዲህ አብርሽ ሰሞኑን ያለበት ነገር ጥሩ አይደለም። አብርሽ ከሚደሰትበት ቀናቶች የሚከፋበት ቀናቶች በጣም እየበዙ ነው፣ በጣም። ስለዚህ ይሄም አንድ ትልቅ ነገር ሊረብሻት ይችላል። ሲቀጥል ደግሞ ወንድሟ ያኛው ኤፍሬም ራሱ በህይወቱ ላይ ጥሩ ነገር እየተፈጠረ አይደለም። የግዴታ እህት ስለሆነች እንኳን አይደለም እህት ሆናችሁ ሌላ ማለት ተመልካች አሁን እህትና ወንድም ምናምን ሆኖ አይደለም እኮ ስለሚወዳቸው ብቻ ግን በጣም ይጨነቅላቸዋል፣ በጣም ያስብላቸዋል። እነሱ ሲሰበሩ አብሮ ልቡ የሚሰበር ተመልካች አለ። ስለዚህ እሷ ይሄ ራሱ ከአቅሟ በላይ ሊሆንም ይችላል፣ አይታወቅም እኮ። እንደገና ደግሞ ምንድን ነው ያለችው የሆነ ውስጤን የነካው ነገር አለ እውነት ከዛ መካከል ማለት ነው። እኔ ሰውን በጣም ነው የምወደው፣ ግን የሆነ ሰዎች እኔን የሚወዱኝ አይመስለኝም ማለች። እውነት እዛ ላይ በቃ እኔ ከመጀመሪያውም እንባዬ እየፈሰሰ ነበር ያየኋት። እዛ ላይ ደግሞ more በቃ more የበለጠ እንባዬ የፈሰሰ እና እናንተ ለሰው ቦታ እየሰጣችሁ ለሰው ሰፍ እያላችሁ ያ ሰው ከልባችሁ እየወደዳችሁ ማለት ያ ሰው ግን አይወደኝም ብላችሁ ማሰብ በጣም ስሜቱ ከባድ ነው። እና እሷ ደግሞ ጓደኛ ያላት በዙሪያው ወንድ ናቸው እንደምታውቋቸው እና ሀሰን እነ ሙቢ እነ ብሩኬ ናቸው። ግዴታ ደግሞ አንዳንዴ የሴት ጓደኛ ያስፈልጋል ብዬ አስባለሁ። የውስጥን የልብን የምትረዳ የሴት ጓደኛ። በእርግጥ የሴት ጓደኛ እኔ የለኝም፣ ይጎዱኛል ማለት ቀርበው ምንም ሳላጠፋም እንኳን ይርቁኛል ብላለች። እና እንግዲህ የሴት ጓደኛ የለኝም ባለችበት መካከል እንግዲህ ፋፊ ወደ ህይወቷ ገብታ ነበረ። ነገር ግን ሄደችባት። እሷ ስትሄድ ደግሞ በቃ ነገሮች more የበለጡ እያስደበሯት መጡ፣ አስከፏት። የምትወዱት ሰው ሲሄድባችሁ ስሜቱ ከባድ ነው እና ይመስለኛል እሷ የውስጧን እየተረዳቻት ችግሮቹን እያቀለለችላት ሀሳቧን እያቀለለችላት ያለች ልጅ ነበረች መሰለኝና ለዛም ነው እንደዚህ የተከፋችው። ሀይሚንም የጠራቻት ሀይሚን ዛሬ ማሂን የጠራቻት ከዛ ጭንቀት እንድታወጣት ይሄ ጭንቅላቷን free ማድረግ ነው የፈለገችው። ስለዚህ አንዳንዴ ምንም በዙሪያችሁ ማአት ሰው ቢጥለቀለቅም አንድ ሰው ግን ያስፈልጋችኋል፣ ውስጣችሁን የሚረዳ። ሀይሚ መሳቋን እንጂ የተረዳት ሰው የለም። እውነቱን ለመናገር ከጓደኞቿ መካከል ማለት ነው ከወንዶች መካከል እሷ መሳቋን ብቻ ነው የተመለከቱ እንጂ ጠለቅ ብለው ይሄ ምንድነው ችግሩ የሚለውን ነገር አላቅም፣ የተረዷት አይመስለኝም። ያ ማለት ደግሞ ጓደኞቿ ክፉ ናቸው ሳይሆን አለ አይደለ ብነግራቸውም እንኳን ለምንድን ነው እንደዚህ የምትሆኝ ብለው ይቆጡኛል አለች እና የሆነ ምክንያቱም ባላውቀውም በትንሽ ነገር መነጫነጭ፣ በትንሽ ነገር መከፋት፣ በቃ ውስጤ ልክ አይደለም ነው ያለችው። እና የሆነ የሚያረጋጋ ሰው ነው የፈለገችው። ሁሎቹም እየደወሉልኝ አላነሳውም ነው ያለችው። እንግዲህ ብቻ እኔ ሁላችሁም ምናልባት እንግዲህ እንደዚህ አይነት ነገር ትንሽ ከሚዲያ ራቅ ብትል፣ ነገሮችን እርግፍ አድርጋ ትታ ከራሷ ጋር ብትሆን እኔ ይሄን ነው የምመርጠው ማለት ነው። ምክንያቱም የምታያቸውም የምሰማቸውም ነገሮች በጣም ያጨናንቋታል። ከዚህም ስትመጣ ከብሩኬ ጋር ተፋቀሩ ነው። በዛም ደግሞ ስትሄድ የወንድሞቿ ችግር ያጨናንቃታል። በተለይ ደግሞ ከብሩኬ ጋር ስትመጣ ቀለበት ሰርላት፣ ከብሩኬ ጋር እንትን በሉ፣ ተጣመሩ፣ በቃ እስከ መቼ ነው ፍቅራችሁን ግለጹ። ይሄ ነው የኛ ወሬ ማለት ነው። ከካሜራ ጀርባ ያለን ነገር ስለማንረዳ እንኳን እኛ አይደለም ግን እነሱም አልተረዷትም ማለት ብቻ አላቅም። ይሄ የሚያጨናንቅሽን ነገር ከውስጥሽ አውጥቶ ደስተኛ ያድርግሽ የኔ እናት። ማለት አንቺ ለሰው ብለሽ ቪዲዮ ትሰሪያለሽ፣ ተመልካች እንዲደሰት እኛ እንድንደሰት ብላ ነው ቪዲዮ የምትሰራው። ማለት እኔ ውስጤ ደስተኛ ባይሆንም መጥቼ ስስቅን ቪዲዮ ስሰራ ምስቁ ያክል ነው የሚሰማኝ አለች። እውነት ነው። እሷ ስስቅ እኛ ደስ ይለናል፣ እንጫወታለን። ማለት ይሄ በቪዲዮዋ ዘና እያለን ልክ እንደ ፊልም እያየናቸው ነው አይደል? እየሳቅን የምንጨርሰው ቪዲዮ ግን ከዛ ጀርባ ግን እሷ ደስተኛ አይደለችም። እና ለሰው የምትኖር ልጅ ደግሞ እንደዚህ ማልቀስ የለባትም ብዬ አስባለሁ። ብቻ ችግሩ ተፈትቶ ወደ ድሮ ማንነትሽ፣ ወደ ህይወትሽ፣ ማለት ወደ ድሮ ደስተኛ ህይወትሽ እንድትመለሽ የሁላችንም ፍላጎት ነው እና ሁላችሁም ደግሞ የውስጧን ለመረዳት ሞክሩ። በዙሪያችሁ ያሉ